አስቸጋሪ ወንድም ቢኖረኝ ማለት ነው። ይሄንን ነው እስኪ እንደው ምከሩት እስኪ።
ገና እኮ 15 ዓመት ራሱ አልሆነውም፣ ግን ልጁ
እየው ግን የሚያክለው ምን እንደሚያክለው ልጅ እንደሚያክለው ተንኮሉ መከራ አቶ ጋር ይስማማ መጠጣት ነው። በዛሬ እድሜው እንደ በጣም አሰቃይቶ ይደፋን ያለ ነጋዴ የእሱ ነጋዴነት ቢጠጣ ነጋዴ ምን ያደርጋል?
ነጋዴ ነው።
አይማርም፣ አይማርም። በነገራችን ላይ 15 አመቱ ነው፣ ስሙን አይጽፍም። ተዋራ ወራዳ 15 አመቱ ነው፣ ስሙን አይጽፍም። ትምህርት ቤት ከምትሉኝ አልማርም ፈጽሞ ትምህርት ከምትሉኝ ብሞት ይሻለኛል አለ አባሪ ጋር
መነገድ ነው ይላል። ትምህርት አልቦ
ምን ኧረ እንዴት ወንድ በሱ አሁን ጥሩ ስራ እየሰራ ነው። እዚያ ቤቶች አለ እሱ ነጋዴ እየጠጣ ሰካራም ምን ያደርጋል?
ሰላም ሰላም፣ ውድ ቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? ከያላችሁበት ከየዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። በመጀመሪያ ኢትዮጵያ ሀገራችንን አሁን እየሰማነው ድል፣ አሁን እየሰማነው ሰላም ያለው እስከ መጨረሻ ሰላም ወጥቶ ደስታዋን የምናይበት ቀን ቅርብ ያድርግልን እያልኩኝ እስር ቤት የሚሰቃዩ እህት ወንድሞቻችን በሰላም ወደ ሀገራቸው እያስገባልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬም ይዤላችሁ የመጣሁት እንደ ማንኛውም YouTuber የተሰማኝን ለመናገር ነው የመጣሁት። እሱም በሳባ YouTube ላይ ያው እንግዲህ ሁላችንም የተሰማንን የራሳችን ሀሳብ እንገልጻለን ማለት ነው። ያው እሷም ወንድሟን እንግዲህ ወደ ሚዲያ አቅርባ ለምን ወደ ሚዲያ ታቀርቢያለሽ? ለምን እንዲህ ታደርጊያለሽ? ወንድምሽ አይደለም ወይ ብለው እንግዲህ ብዙ ሰዎች እየወቀሷት ነው ማለት ነው። ሲወቅሷትም ደግሞ እሷ አላስቻላትም፣ እያለቀሰች እያነባች እንግዲህ ቪዲዮዋን እንዳያችሁት በጣም እያለቀሰች በድጋሚ መጥታ ሀሳቧን ገልጻለች። እኔ ወድጄ አይደለም አትፍረዱብኝ፣ ወድጄ አይደለም ብዬ ብዬ አቅቶኝ ነው። ያ ነገርም ደግሞ የተፈጠረው ድንገት ነው። ግን አንድ እዚህ ጋ ቆም ብለን ማሰብ ያለብን ነገር በሰው ላይ ባንፈርድ ጥሩ ነው እላለሁኝ። እኔ አንድ ሰው የምሬን ነው የምላችሁ በጣም ተናዳ ነው እንጂ ማንም ሰው የቤቱን ገመና ወደ ሚዲያ በፍጹም ሊያወጣ አይፈልግም። አይደለም ወደ ሚዲያ ማውጣት at least ጎረቤት እንኳን እንዲሰማብን ማንፈልገው ነገር ነው። የቤተሰቦቻችን ነገር ማለት ነው። የቤተሰቦቻችን ጉዳይ ልናወጣ አንፈልግም። እኔ ሳባ ላይም ባንፈርድ ጥሩ ነው የምለው ማለት ነው። ወዳ አይደለም። በጣም ያው አንዳንዴ እናስበ አንዳንዴ በጣም ስንናደድ በቃ በጣም ስንናደድ ከውስጣችን በጣም ንዴት ሲኖር የምናረገው ነገር በፍጹም አናቅም። በፍጹም የምናረገውን ነገር አናቅም ማለት ነው። ምክንያቱም ልንረዳት ይገባል ባይ ነኝ እንደኔ ማለት ነው። እንዴት በጣም ብዙ አሁንም እየተሰራ ያለው አንዳንድ ሰው ነው እንጂ አይዞሽ ሁላችንም ቤት ያለ ነገር ነው ምናምን እያላት ያለው ብዙ ሰዎች ለምን ሚዲያ ላይ ታወጫለሽ? ለምን ወንድምሽን ጸበል አትወስጂም? ለምን መፍትሄ አትፈልጊለትም? ልጁ ያሳዝናል፣ በጣም አሳዘነኝ፣ እንዲህ ነው የሚለው ብዙ ሰው ማለት ነው። ሳባ ወዳ አይደለም። እኔ የምር አልፈርድባትም። ምክንያቱም ብትሉኝ ወዳ አይደለም። ወይም ደግሞ አንድ ነገር ማሰብ ያለብን እዚህ ጋር ሳባ ይሄን ልጅ ወደ ሚዲያ ልታቀርበው ፈልጋ አይደለም ያቀረበችው። አንድ ማሰብ የተሳነን ይሄ ነገር ነው። ይሄ ልጅ ሳባ አስባበት ይሄ ልጅ ወደ ሚዲያ ማውጣት አለብኝ፣ ቪዲዮ ላይ ማስገባት አለብኝ ብላ በፍጹም አይደለም ያቀረበችው። ቪዲዮ እየሰራች ድንገት ሲገባባት ነው እንደዛ የተናገረችው። ይህ ይከሰታል ማንም ሰው ላይ ማለት ነው። የሆነ እንደ ትልቅ ነገር ሳታስቡት የምትናገሩት ነገር ነው። ሳታስቡት የምታረጉት ነገር ነው። ይህ ቀላል ነገር ነው። የምር በጣም ቀላል ነገር ነው። አስባበት አይደለም ወደ ሚዲያ ላይ አውጣ ወንድሜ የወንድሜን ነገር ሚዲያ ላይ አውጥቼ ልናገር ብላ አይደለም። ድንገት የቪዲዮ እየሰራች ሲገባባት ነው እንደዛ እየተናገረችው። ገጠመኝ እንደ ቀልድ ነገር አስበው ነው እንጂ እንደዚህ ከበድብኛል ምናምን ምናምን ብላ አይደለም። የሰውን ነገርም መረዳት አለብን እና ለዛ ነው እንጂ የተናገረችው ሳባ አስባባ ስለ ወንድሟ ቪዲዮ ልስራበት ብላ አስባ ቪዲዮ ላይ ያወጣችው አይደለም። እና ድንገት የተከሰተ ነገር ስለሆነ እኛም ደግሞ መረዳት አለብን ነው የምለው ማለት ነው። መረዳት አለብን። ምክንያቱም እሷ የሰራችው ነገር ቀላል ነገር ነው። ልጁም ደግሞ አዎ ትክክል ናችሁ፣ ሁሉም እኔ የ commentator ኦች ሀሳብ ነቅፌ አይደለም፣ በፍጹም ትክክል ናችሁ።
Commentator ኦች የጻፋችሁት ሀሳብ እኔም እስማማበታለሁ፣ እቀበለዋለሁ። ትክክል ናችሁ። ምክንያቱም ይሄ ልጅ አዎ ጤነኛ አይደለም ነው፣ እሷን ብላለች። የደረሰበትን ምክንያት የሆነ ጊዜ ወንዝ ውስጥ ባህር ውስጥ ገብቶ ነው ምናምን፣ ከዛ ጊዜ ጀምሮ ነው ቤተሰቦቼ ባህሪው የተቀየረው ብለውኛል። እኔ እንኳ ብዙም አላቀውም፣ ትንሽ ነበረ እኔ ከቤት ስወጣ ብላለች። ይሄ ልጅ አዎ ችግር አለበት ነው፣ ችግር ስላለበት ነው። ገና በ15 ዓመቱ አንድ ሰው እንግዲህ መጠጣት፣ ከሰው አደባደብ፣ እንግዲህ እናቱን ማስቸገር በጣም ከባድ ነው። ገና በ15 ዓመቱ ማለት ነው። እና እውነትም ችግር አለበት እና የ commentator ኦች ሀሳብ እኔ ነቀፍኩኝ ማለት አይደለም። የ commentator ኦች ሀሳብ ትክክል ነው፣ ትክክል ነው። ጸበል መውሰድ አለብሽ ሳብዬ፣ ይሄም እኔም እልሻለሁ ጸበል መውሰድ አለብሽ። በቃ የተቻለሽን ሁሉ ማድረግ አለብሽ አንቺ። ምክንያቱም እሺ ባይል እንኳ ይሄ ልጅ በሰንሰለት እጁን አሳስረሽ ማለት ነው፣ ሰንሰለት እጁም እግሩም አሳስረሽ ማስጠመቅ አለብሽ። ምክንያቱም ምን ስትል ሰማኋት፣ ጸበል ስንወስደው እራሱ ከጸበልተኞቹ ጋር ይጣላል፣ ይደባደባል፣ አለተራው ይገባል፣ ይሳደባል፣ ምን ይላል አለች። ይሄ ከሆነ ሳብዬ ምን ታረጊያለሽ? የምር በቃ አሳስሪውና እጁም እግሩን በሰንሰለት አሳስረሽ አስጠምቂው ማለት ነው። ምክንያቱም እሱ የያዘው መንፈስ ነው እንደዚህ የሚያረገው ማለት ነው። ላዩ ላይ ያለ መንፈስ ስለሆነ እንደዚህ የሚያረገው እና ያ ስለሆነ አንቺ አሳስረሽም ቢሆን ለማስጠመቅ ሞክሪ ማለት ነው። ይሄ ምንም ምንም ጥያቄ የለውም። ላዩ ላይ መንፈስ አለበት ነው ልጁ ማለት ነው። ልጁ ላዩ ላይ መንፈስ አለበት፣ ምንም አይነት ጥያቄ የሌለው ነገር ነው እና ስለዚህ አንቺ ማስጠመቅ ነው ያለብሽ። እኔም ይሄ የ commentator ኦች ሀሳብ እደግፈዋለሁ፣ ደጋፊ ነኝ ማለት ነው። እና በተረፈ ግን እኔ እንደዚህ ለምን ታደርጊያለሽ፣ እንደዚህ ቤተሰብሽ የወንድምሽ ገመና ለምን አውጥተሽ ትናገሪያለሽ፣ ለምን እንደዚህ የምትሉ ልጆች ግን አንዳንዴ ለሰው ሞራል ህሊና የሚባል ነገር አስቡ። ይቺ ልጅ የተሰማትን ነው የሆነ ተናዳ፣ እኔ መናገሯ ትክክል ናት አይደለም ምለው እዚህ ጋር ተናዳበት ስለሆነ ከውስጧ ንዴት ስላለባት ድንገት ሲገባባት ነው ያንን መልእክት ያስተላለፈችው እንጂ አስባ ወንድሜ ላይ የወንድሜን ገበና አውጥቼ ልናገር ቪዲዮ ልስራበት ብላ አይደለም። ልናስብ ይገባል። እና ያው እሱም ደግሞ ፈጣሪ ልቦና ሰጥቶት ከላዩ ላይ ያለ መንፈስ ፈጣሪ ያንሳለት ነው የምለው ማለት ነው። እና commentator ኦች አንዳንዴ ያው ከምንሳደብ ይልቅ እንዲህ እንዲህ አርጊ ሳብዬ፣ እንዲህ እንዲህ አርጊ ማለት ነው። እኔ ሳቢያ አድናቂዋ ነኝ። የምር በጣም ጠንካራ ልጅ ናት እና የምትሰራቸው ነገሮች በራሷ ነው። ሰው ላይ አሰራም በጣም ጎበዝ ልጅ ናት እና በጣም አድናቂዋ ነኝ። እና commentator ኦች ብዙ ያኔ እሷ ላይ ባንፈርድም ባንሳደብም ጥሩ ነው። የምንናገረው ነገር በምክር አድርገን መናገር ጥሩ ነው እና ማንም ሰው ደግሞ የቤቱን ገመና አውጥቶ ሊናገር እንደማይፈልጉላ ሳባም የቤቷን ገመና አውጥታ መናገር ፈልጋ አይደለም። ይሄ ነገር የሆነው ድንገት የተፈጠረ ነገር ነው። ድንገት ስለገባበት ድንገት ተፈጠረ፣ እንደ ቀላል ነገር አድርገን እንየው እላለሁኝ። እንደኔ ይሄ የኔ አስተሳሰብ ነው ማለት ነው። እና እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye bye።